እንግዲህ እዚህ ላይ ለፊቷ ለብቻዋ ማስክን የሰራሁላት ቡና አለው፣ ቅቤ አለው፣ ማር አለው፣ ትንሽ እርድ አለው። ቡና ያደረኩት ለምንድን ነው? ቡና ለፊት በጣም ቆንጆ ነው እና ያው አንድ ላይ ነው፣ ግን ለየት ያለበት ቡና ስላደረኩበት ነው እንጂ ያው እንትን ነው ማለት ነው። ለፊቷ ለብቻ ነው ለይቼ የሰራሁላት። ሴቶች ሞክሩት፣ ይሄ ነገር በጣም ቆንጆ ነው።
ሱመያ ሳሚያ እኔም
ተቃጥያለሁ።
እሳቱን ይቀነስልሽ።
እሳቱን ትንካሽ አመድ እንድድፋበት ከላይ።
አመድ።
ጭስ ወላሂ ያፍነን ነበረ ወላሂ።
ጭሱ።
ቀጥ በይ እንጂ ወደ ላይ ቀጥ ብለሽ።
ትንሽ ፊቷ ላይ ቢጨስ አሪፍ ነው።
ይኸው እኮ ይታይ፣ መጨስማ ይጨሳል።
ጭሱ ኃይለኛ ነው።
ፀጉሯን ቅቤ አድርጌላታለሁኝ። ቅቤ አድርጌላታለሁኝ። በደንብ አላዋሃድኩትም፣ ምክንያቱም ጭስ ሲኖረው ከጭሱ ጋር ትንሽ ቀለጥ ይላል፣ በደንብም ወደ ፀጉሯም ይገባል።
ትለምጂዋለሽ፣ አይዞሽ፣ ትለምጂዋለሽ።
የሚለመድ አይደለም።
ተቃጠልሽ።
በጣም።
እናንተስ?
ልቀባሽ ነው ቶሎ አትቀቢም።
እኔ ምን አቃጠለኝ?
ቀጥ በይ እንጂ ወደ ላይ ቀጥ ብለሽ።
ትንሽ ፊቷ ላይ ቢጨስ አሪፍ ነው።
ይኸው እኮ ይታይ፣ መጨስማ ይጨሳል።
አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ይብዛልን እያለን ዛሬ ትየደነ ሱመያ ሞታለች። ሰላም ቢያቸው እስኪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ።
እነ ሳሚያም እና አሚናም ከኋላ አሉ። ሰላም በሏቸው።
ክፋ ያለች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኪፋያ
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቻችን፣ ውድና የተከበራችሁ ነው ብለው
እና ውድ ቤተሰቦቻችን ዛሬ ወዴት እየሄድን ነው? ሱመያም ወጥታለች፣ ከኛ ጋር ነች። 40 ቀን ሳይደርስ አስወጣናት። 40 ሳይደርስ ስለወጣች ተናደርሽ
አይ ደስ ነው ያለኝ።
እና የት ነው ሄደው? ልብስ ልናይ እየሄድን ነው። ማች ካልወሰድን ብለው ልብስ የበዓል ልብስ ለማየት እየሄድን ነው እና እሱ ልናይ እየተጓዝን ነው ማለት ነው። ልብሶቻችንን እንትን እንላለን። የምናደርገውን በሙሉ ከኛ ጋር ተከታተሉን፣
يا أخي أمس اتصلت لك.
ተከታተሉን ማለት ነው።
ይሄ ምንድን ነው?
ይሄ የዚህ ማለት ነው።
እሱን የፈጨሽው? ከዛ ምን ሊያደርግ ነው?
ይሄ መጨረሻ ላይ ከታጠነች በኋላ ቅቤ በቅቤ ምናምን ሰውነቷ ቅቤና ማር ስለሚሆን አይወጣም አይደል? በዚህ ይታሻል።
ባቄላ ፉል ነው። ባቄላ ማለት ነው። በባቄላ
ያኔ ይከካል እንደዚህ።
እሺ።
ይሄ ምንድን ለምንድን መሰለህ? ይሄ ለፊት ምናምን ያኔ አሁን እኮ አሉ የተዘጋጁ በእንትን ያኔ በኬሚካል ነገሮች።
ከኬሚካል የጠቢ አሪፍ ነው ማለት ነው።
አይ።
ምን ሰውነቷን ቀባት?
አይ፣ ሙሉ ለሙሉ። እርዳለሁ።
ሁሉንም ትቀባለች። እርዱንም ቡናውንም?
ይቀላቀሉና የሚበቃትን ያክል ለብቻ ይቀላቀላል በማር ማለት ነው።
አተር ፋሶሊያ ሆነች አርጊቷ ወጣ ወጣ ሆነች። ሊቀላቀል ነው።
በኋላ እኛ የምንፈልገውን ያክል እንቀላቅላለን ማለት ነው። እኛ የምንፈልገውን ያክል እዚህ ጋር እርዳለን፣ እዚህ ጋር ቡና አለን። የተለያዩ እህሎች ማድረግ ይችላሉ፣ ግን እህሉ ያኔ እህሎች እነዚህ ያሉ ከገብስም ያደርጓሉ፣ ስንዴ ምናምን ያደርጓሉ።
እህሎች? ከፈለግሽው ጤፍም።
ላ።
ጤፍ አይሆንም። ሌላስ?
ጤፍ አይሆንም። ጤፍ ሰሊጥ ምናምን አይሆንም። ለምን ዘይት ምናምን ናቸው።
Okay።
ያኔ ዘይት እንደዚህ አሁን የሚቀላቀሉት በኋላ ላይ በውሃ ለብ ባለ ውሃ ትንሽ ማር አድርገን ይሄ መጨረሻ ነው።
እነዚህ አሁን ተቦክቶ ነው። ማር ተደርጎ።
ጭሱን ከታጠነች በኋላ ነው።
ተዘብዝቦ ይቀመጣል።
ይሄ ደግሞ መሰለህ የሚጠቅመው እንደዚህ ስታደርግበት ያኔ ማር እና ቅቤው ከሰውነቷ ላይ በቀላሉ ይወጣል። ሲወጣ ደግሞ እንደዚህ ሻካራ የሆነ ሰውነትን ያስለቅቃል።
ማርና ቅቤውን ያስለቃል። ይሄ
ያለ ሳሙና ተጠቀመ ማስለ
ይሄ ነው የሚያስለቅቀው።
ይሄ ቀጥታ ያስለቅቀዋል። እንደገና ደግሞ የሻካራ ሰውነት ምናምን ካለ ስታሸው ማለት ነው ድጋሚ ልክ እንደ ሕፃን ቆዳ ይሆናል ማለት ነው።
Okay፣ ቆዳዋ ሳሳበኛ ህፃን ሆነች። እሷንም ብርድ መታት አልመታት ብለን እንጠብቅ ነው።
ላ ግን አሪፍ ነው በጣም።
እነዚህ ምንድን ናቸው? እነዚህ በካርቶን ያሉት?
እነዚህ እንግዲህ ይህንን ሁሉም ሰው ያውቃል። ክሬም ነው።
Whipping cream። የምን ክሬም? ለምን ክሬም? ለምግብ ነው የሚጠቀሙት? ይሄን ለኬክ።
ይሄ ለኬክ አዎ። ኬክ በጣም ይሰራበታል። እኛ ግን እንደዚህ የምናደርገው ለምንድን ነው? ከ normal ከምንገዛው ቅቤ
ከሚገዛው ቅቤ
የተሻለ ስለሆነ።
እንዴ እናጸዳለና።
አይቤ ነው እንዴ ነው?
ቅቤ ነው በቃ እንደዚህ ነው የሚወጣው። ወይ ለምን እዚህ ጋር ከዛ እስኪ ላይ እናሳየው። ውሃው ለብቻ ስንት ሲል አሁን የምንፈልገው ያክል በጣም እንዳወጣ ያኔ ጠብቂ ጠብቂ እንደሆነ ያደረግነው ነገር።
ቅቤ።
እንግዲህ ይኸው አንጥረን ምንድን ነው የሚባለው? ገፍተን ገፍተን
አስረን ነው እንጂ ምን ገፍተን ነው።
በይው ኢትዮጵያ እንደዚህ አይደለም ያወጡት ቅቤ።
ይችን ቅጠል አምጪ። ይህ ስንቱ ነው?
ነቅነቅ አድርጊ። ወዲህ ይሆን።
ይሄ አንድ አሬራ የሚመስለው ግን እኛ ውሃ ስለሆነ ያደረግንበት አሁን እንደ አዲስ እናደርገዋለን።
የሚሻለው የትኛው ነው ታዲያ?
ለይሄ ለሰውነት አይዋ ይሄኛው ቀዩ ቅቤ ነው።
ሁለቱም ቅቤ ናቸው ግን። ሙዝ ነው ይመስለዋል።
አይዋ ይሄኛው ግን original ቅቤ ነው።
እቺ ደግሞ አነሰች። Okay፣ እንደምታዩት የወይባ ጭሱ ተዘጋጅቷል። ወንበር እዚህ ላይ ትቀመጥ አንሶላ አድርገው ተብሎበት እዚህ ጋር ጉድጓድ ስለሌለ ጉድጓድ ስለማይመች እዚህ እያመቻቹ ነው። ይሄን ከታች ይሄን ደግሞ በጉድጓድ መልኩ ሊጠቀሙት ማለት ነው። እንግዲህ ይኸው እሳት ከላይ ጨምሮበት እንዲነድ። ከዛ በኋላ
ፀጉርሽ ልቀባሻለሁ፣ ኪስ ስለብሻለሽ አዲ ነው ፀጉርሽ አይታይም።
አሁን ይሄኛው ቅቤ ፀጉር ትቀባለች። ማርና ቅቤ አለ። ከዛ በኋላ ደግሞ ይሄ እህሎች አሉ። እህሎቹ ማርና ቅቤ ከሰውነቷ ላይ ማስለቀቂያ ናቸው ብለዋል ባለሙያዎቹ እንደተናገሩ።
እንግዲህ ማለት ነው ዛሬ ሱመያን ወይባ ጭስ እያደረኩላት ነው ያለሁትኝ። ፀጉሯን ቅቤ አድርጌላታለሁኝ። በደንብ አላዋሃድኩትም፣ ምክንያቱም ጭስ ሲኖረው ከጭሱ ጋር ትንሽ ቀለጥ ይላል፣ በደንብም ወደ ፀጉሯም ይገባል። ለራሷም ቆንጆ ስለሆነ እንደዚህ አድርጌላታለሁ ማለት ነው። አሁን ቀጥታ ወደ ሰውነቷ ነው የሚሄደው። ሰውነቷን የማደርግላት ምንድን ነው፣ እዚህ ጋር የሰራሁት ቅቤ አለ። እንግዲህ ቅቤውን አይታችኋል ትናንትና እንዴት እንዳወጣችሁ። ይኸው ቆንጆ ነው፣ ሞክሩት በየቤታችሁ። አሪፍ ነው። ይሄ ለምንድን ነው? ይሄ በጣም ቆንጆ ነው። ያን ትክክለኛ የኢትዮጵያ ቅቤ ስለሚመስል ሽታውን በጣም ደስ ይላል። አይደል ሱመያ? እንዴት አየሽው?
የኢትዮጵያ ቅቤ ነው የሚመስለው። ወላሂ በጣም ደስ ይላል።
እንደውም normal ከሱፐር ማርኬት ገዝተው እንትን ከሚሉ አንደኛ ወዝነት ራሱ አለው። እንደዚህ ስትሞክሪው ልክ እንደ ኢትዮጵያ ትክክለኛ አዎ።
ቅቤ ነው የሚመስለው። እንደዚህ ስታደርጊ ሲፈታ ይቀልጣል። አየሽው?
ስለዚህ ይሄ በጣም አሪፍ ነው ማለት ነው። ለሴት እህቶቼ በጣም የምመክረው ነገር ምንድን ነው? ለምን በተለይ ከሀገራችን ወጥተን አረብ ሀገር ላይ ስንኖር ወዛችን እየጠፋ ይሄዳል። ያ የድሮ ኢትዮጵያ ውስጥ ስትሆኚ እንጠቁራለን እንጂ ግን የሆነ ደስ የሚል ወዝ አለን።
ደስ የሚል ወዝ አለን።
ግን ውጭ ደግሞ ቢጫ እንሆናለን እንጂ የሆነ ወዛችን የለም።
የለም፣ ይጠፋል።
ስለዚህ ማለት ነው እንግዲህ እንዳደግንበት እንደ ባህላችን ይሄንን ቅቤ እንደዚህ አድርገን ፊታችንን በሳምንት አንዴም ቢሆን ብንጠቀምበት ይጠቅማል እንጂ አይጎዳም ማለት ነው። እንግዲህ ይሄንን ቅቤ ቀጥታ የማደርገው ወደ ማሩ ውስጥ ነው። እዚህ ውስጥ አደርገዋለሁ።
ይሄ ማር ነው። ማር ማንኛውም ማር ይሆናል።
ማንኛውም ማር ይሆናል።
የሚከለክል የለም ለሰው እንትን ችግር።
ይሄ ማሩ ለምንድን ነው? አንደኛ አሁን በአሁን ሰዓት ላይ በተለያዩ ክሬሞች ውስጥ ማር ይገባል። ብዙ ጊዜ ማንኛውም የሴት ልጅ ክሬም ላይ ማር ያስገባሉ። ግን እንደዚህ ደግሞ በትክክለኛው ብንጠቀመው የበለጠ ነው። ኬሚካል ምናምን ጊዜ ይጨመርበታል። ስለዚህ ማለት ነው እንግዲህ እንደምታዩት እንደዚህ ነው። ቅቤና ማሩ ይዋሃዳል አንድ ላይ ማለት ነው። ቆም ካልክ ማቆም ትችላለህ። ትንሽ ገና በደንብ ስለማሽ አሜን። እንትን አምጪማ እርድ እናደርግበታለን። እርድ አንዴ እርድ እናደርግበታለን። ትንሽ እርድ የምናደርግበት ለምንድን ነው? አንዳንድ ሰው allergic ወይም ደግሞ የማሳከክ ጭሱ ላይ ያሉ የሆነ የሚያሳክክ ሰውነታቸውን እንዳያሳክካቸው እርድ ብናደርግበት ምንም እርዱ የሚያሳክከውን part ያቆማል ማለት ነው። አሁን ለምሳሌ እጅሽ ሁሉ ተከበሽ እንደዚህ በሽ ለማከክ ወይም እንትን ለማለት ብዙ ምቾት የለውም። በአጠቃላይ ለ allergic በጣም ጠቃሚ ነው እርድ ማለት ነው። በትንሹ እናደርጋለን። እንግዲህ እዚህ ላይ ለፊቷ ለብቻዋ ማስክን የሰራውላት ቡና አለው፣ ቅቤ አለው፣ ማር አለው፣ ትንሽ እርድ አለው። ቡና ያደረኩት ለምንድን ነው? ቡና ለፊት በጣም ቆንጆ ነው እና ያው አንድ ላይ ነው፣ ግን ለየት ያለበት ቡና ስላደረኩበት ነው እንጂ ያው እንትን ነው ማለት ነው። ለፊቷ ለብቻ ነው ለይቼ የሰራውላት። ሴቶች ሞክሩት፣ ይሄ ነገር በጣም ቆንጆ ነው።
ሱመያ ሳሚያ፣ እኔም እንደዚህ እንትን ማለት ፈልጋለሁ።
ሱመያ ምን ይሰማሻል?
ቀባሽ?
ቁጭ ማለት እዚህ ላይ።
ሱመያ ምን ይሰማሻል?
እኔ ተቃጥያለሁ።
እኔ ተቃጥያለሁ።
እሳቱን ይቀነስልሽ።
እሳቱን ትንካሽ፣ አመድ እንድድፋበት ከላይ።
አመድ
ጭስ ወላሂ ያፍነን ነበረ ወላሂ።
ጭሱ።
ወላሂ ምንም አታይም።
ቆይ ቆይ ቆይ፣ ትንሽ እንትን አለው።
ኧረ ታጠብሻለህ። አይ እጄ እራሱ ቀላ እኮ፣ እጄ እራሱ ቀላ ወላሂ እያልኩት ሲታይ ቁጭ ብለንበታል።
ራሱ አልቀለጠም። አይገርምሽም? እንኳን ልብሱ።
አሁን በቃ ተይው ተውት። እንደዚህ ያዝና
የለም ጭስ ራሱ።
እያስከፈታችኋት ነው፣ እየከፈተች ነው።
እንዲታይ።
ግሬራ የሆንኩ መሰለኝ።
ምን ሆንኩኝ?
ይኸው ይታያል፣ ጭሱ ይወጣል።
እስኪ በደንብ ይጨስ ነው። በብዙ ጭስ።
ቀጥ በይ እንጂ ወደ ላይ ቀጥ ብለሽ።
ትንሽ ፊቷ ላይ ቢጨስ አሪፍ ነው።
ይኸው እኮ ይታይ፣ መጨስማ ይጨሳል።
ጭሱ ኃይለኛ ነው።
እስኪ ቀረስ ይቀንስ።
ይጨስ።
እሱ ራሱ እየቀለጠ ሲመጣ ያቀልጥላታል። አታናብሷት ይሄ።
እስኪ ጭሱ አሪፍ።
አመድ አድርጉበት።
ይኸው አመድ አምጥቻለሁ እኮ።
ያው እዛ